በመስከረም ስፍራ ሁሉ ለምለም የምትል የቆየች ብሂል አለች፣ ደስ የምትል፣ ማለት በደንብ የመስከረምን ድባብ ፍንትው አድርጋ የምታሳይ አላደል፣ ያኮረፈ የሚመስለው ተፈጥሮ በሳቅ የሚሞሸርበት፣ ሜዳው፣ መስኩ፣ ተራራው ሁሉ ልብሱ አበባ የሚሆንበት ጊዜ እኮ ነው መስከረም። በእርግጥ እዚህ አሁን ያለንበት ጅማሬው ላይ ትንሽ ከክረምት የተጋባበት ነፍራቃነት ምናምን ምናምን አይታጣው ይሆናል። ግን እየቆየ ሲሄድ እኛ ራሳችን ይሄ ጭምድድ ካረገን፣ በቃ ኩስትርትር ከሚያደርገን የቅዝቃዜ ድባብ ምናምን ወጥተን ሳቅሳቅ የሚለን እኮ መስከረም ላይ ነው። እውነት ከአውደ ዓመቶች ሁሉ ይሄ አዲስ ዘመን ተፈጥሮም ሰውም በአንድ ላይ አየሩም የሚሰምርበት በዓል የለም። ሁሉም በቃ ውብ የሚሆንበት በዓል ነው። እንኳን አደረሳችሁ። ባለፈው ሳምንት ለዋዜማው ነበር የተገናኘ ነው። በዓል እንዴት ነበረ? ደህና ናችሁ ወይ? ሰላም ናችሁ ወይ? ቤተኛ የሆናችሁ ሰዎች በቤተኛነታችሁ ግፉበት፣ ያልሆናችሁ ሰዎች የደውሏን ምልክት ተጭናችሁ ቤተሰብ ሁኑ። Like፣ share፣ comment እንደየአስፈላጊነቱ የምትጠቀሙበት ሜዳ ይሁንላችሁ። ይህ የቤተሰብ ጨዋታ ከፍቅር ጋር ይሰኛል ፕሮግራሙ። የበዓል ገጠመኝ ላይ ነን። ባለፈው ሳምንት ለዋዜማው የቤተሰቤን የበዓል ገጠመኝ ጀምሬላችሁ ነበር። አሁንም የምቀጥለው እንዲሁ ከበዓል ድባቡ ላለመራቅ አላድን ስለ እሱ ይሆናል ማወራችሁ። እኛ ሀገር አመት በዓል ሲሆን ወይም አውደ አመት ሲሆን አለ አይደለ፣ ከድግሱ፣ ከሆዱ፣ ከምግቡ ምናምን ባሻገር ደግሞ ቁሱ ራሱ በቃ ስድር ስንድት የሚልበት ጊዜ እኮ ነው። የማይወጣ ቆሻሻ የለም እኮ። ለበዓል ቤት ስታራግፉ ይሄ ሁሉ ቆሻሻ ውስጥ ነበርን እንዴ የምንኖረው እስክትሉ ድረስ ከየስርቻው የማይወጣ የቆሻሻ አይነት የለም። ያው የአዲስነት የማማሩ ምናምን ድባብ ስላለ ካላችሁና ከተዘጋጃችሁበት መጋረጃዎቻችሁ፣ የሶፋ ልብሶቻችሁ፣ የጠረጴዛ ልብሶቻችሁ ምናምን ሁሉም ይቀየራሉ። አንዳንዱ እቃም የሚቀይር ይኖራል። በእኛ ሀገር ቤት ምናምን ያው እንግዲህ ኑሯችን እንትን ስላለ እንደ ፈረንጆቹ ያን ያህል አንሄድበትም። ግን ያለችዋን ስንድትና እምር ማድረግ ልማድ አለ። የአመት በዓል ጊዜ እየተመታ የሚጸዳው ይጸዳል፣ በዱላ ምናምን የሚታጠበው ይታጠባል፣ በመወልወል የሚጸዳው ይወለወላል፣ የሚጠረግ ከውስጥ እስከ ደጅ ድረስ በደንብ ስንድት የምንልበት ጊዜ ነው ብቻ። እና የእኛ ቤትም በአንዱ የአውደ ዓመት ጊዜ እንደዚህ ስንድት እምር ብሎ ነበረ። ሁሉ ነገር ተራግፎ ታጥቧል፣ የሚቀየረው ተቀይሯል፣ ምናምን ምናምን፣ ድግሱም አልቋል። ባለፈው እንዴት እኛ ቤት ድግስ እንደገባ ነግሬያችሁ የለ? በቃ ለበዓል አንደኛ ደጋሾች ሆንንና ሁሉ ነገር ተሳክቶ ያለቀበት ቀን ነው። የእኛ ቤት ወለሉ ጣውላ ነበረ። ጣውላ ሲሆን ወልውላችሁት ወይም አጽድታችሁት አጥባችሁት ብቻ አያረካችሁም፣ እንዲያብረቀርቅ ትፈልጋላችሁ። እና ሰም የሚባል ነገር አለ። በርኖስ ሁለት ትገዙና በአንድ እግራችሁ አንዱን ይዛችሁ በሌላኛው እግራችሁ አንዱን ይዛችሁ ያንን ሰም ቀብታችሁ ሻይን እንዲያደርግ ጣውላው አለ አይደለ? አልገጠማችሁም? እንደኛ አይነት ገጠመኝ ያላችሁ ሰዎች ትእዛዝም ራሱ እኮ አይመስለንም። እሱን ይዘን በርኖሱን ይዘን በቃ የተለያየ የሰውነት እንቅስቃሴ ዳንስ ምናምን እንሞክራለን። ብቻ ደስ የሚል ትእዛዝ ነው። አንዳንዴ እግራችሁ ወደማትፈልጉት አቅጣጫ ሄዶ ምናምን ጉድ ልትሆኑ ትችላላችሁ። ግን በዛ ሁሉ ውስጥ ራሱ ከስራነቱ ባሻገር ወይም ከስራነቱ ይልቅ ለእኛ የደስታ ወይም የጨዋታ መፍጠሪያ መንገዱ ነበር የሚታየን እና ትልልቆቹም ለእኛ ለልጆቹ ነበር የሚሰጡት እና እንወዛወዘዋለን በደንብ። ቨርኒሽ ምናምን የዛን የሚታወቅ አይመስለኝም። ከዛ በኋላ አሪፍ ከሆናችሁ፣ እንደኔ ወንድምና እህት አሪፍ ከሆናችሁ ደግሞ ራሳችሁ ሰም ትሰራላችሁ። አሁን ከምን እንደነበር አላስታውስም፣ ግን የሻማ እንትን ይሄ እምባው የሚወርደውን ከደረቀ በኋላ የሆነ ጋዝ የማር ሰፈፍ ምናምን አድርገው መሰለኝ ብቻ ቅመም አድርገው የሚሰሯትም ነበረች። በጣም ደግሞ ካልሆነና ከተቸገራችሁ በተለምዶ ጥቁር ጋዝ የሚባል አለ። ሽታው እኮ ሲደብር ማለት አንድ ሁለት ቀን እስኪሆኑ ድረስ ቤቱ ስትገቡ ያ የጋዝ ሽታ ምናምን ሊያፍናችሁ ይችላል። ግን ያው ጣውላዋ በጣም ሻይን ታደርጋለች። የዛኔ ሶስተኛ ምርጫችሁ እሱ ይሆናል።
እና አላስታውስም፣ በተገዛው ይሁን እነሱ በሰሩት ይሁን ወይ ደግሞ እንግዲህ ጥቁር ጋዝ ይሁን አላስታውስም። ብቻ ጣውላችንም እንደዛ ፏ ብላ አምራለች። እና ሌላው ደግሞ ይሄ ቀን ተጫውታችሁ ምናምን አቆሸሻችሁ ልብሳችሁን በፊት መታችሁ ሶፋ ላይ ምናምን ስትቀመጡ ቀላል ነገር ሊሆን ይችላል። ለበዓል ግን ጭራሽ አይታሰብም። እናንተ ራሱ መራገፍ ካለባችሁ ትራገፋላችሁ ሶፋ ላይ ለመቀመጥ። የትም ተንፏቆ ምናምን አፈር ይዞ መግባት የለም። ብቻ ሁሉ ነገር ንጹህ ነው፣ ደስ ይላል። በነገራችሁ ላይ በየትኛውም አጋጣሚ ሰውና ቤት እንደዚህ ቢጸዳ ተቃውሞ የለኝም። በአመት ሶስት ወይም አራት ጊዜ እንደዚህ ከጸዳ አሪፍ ነው። በዓልን አስታኮ ተቃዋሚ አይደለሁም። አዎንታዊ ጎኑ ነው የሚያመዝንብኝ። እናላችሁ እንደዛ አጸዳድተን እኛም ደግሞ በደንብ ትጥብ ተደርገን ባዝሊን ልቅልቅ ተደርገን ልክ እንደ ጣውላው አብረቅርቀን ተኛን። ሌሊት ላይ እኮ ነው ወንድሜ የተፈጥሮ ጥያቄ ቀሰቅሰዋል። እሱ እንደውም ጎበዝ ነው፣ ተቀስቅሷል፣ ተነስቷል፣ አዳምጧል። ስንቱ አለ አደለ ሲቀሰቀስ ሳይሰማ ቀርቶ ሌላውን የሚቀሰቅስ ተግባር መኝታ ላይ የሚፈጽም፣ ግን እሱ ተነስቷል። ከዛ ቁጭ አለ። እንዳልኳችሁ እቃው ተቀያይሯል እና መኝታው የተኛንበት መኝታ ከማብሪያና ማጥፊያው ርቋል። ማብሪያና ማጥፊያው የቱ ጋር እንዳለ ለመገመት ወይም ደግሞ ለማግኘት አልቻለም። በዛ ሰዓት አዲስ የእቃ አቀማመጥ ነው የመጣው። ምክንያቱም በበዓሉ ምክንያት አይናችን ምግብ እንዲያገኝ ነገሮች ተለዋውጠዋል። ይሄ ሶፋው ቦታው ተቀይሯል ምናምን፣ ሁሉ ነገር የእቃ መደርደሪያው፣ ቡፌው ምናምን የድሮ ቦታቸው ላይ አይደሉም። ስለዚህ ሲዳብስ ማብሪያና መጥፊያውን አላገኘውም። ስለዚህ በጨለማ ተነሳ። ያው እንግዲህ መብራት ቶሎ ቶሎ አታብሩ እየተባላችሁ ካደጋችሁ፣ የአንዳንድ ቤተሰብ ልጆች ከሆናችሁ በጨለማ የማየት ጥበብ ኮርስ ትወስዳላችሁ። ትንሽ ቁጭ ትላላችሁ፣ ዙሪያችሁን ትቃኛላችሁ። ከዛ የቱ ጋር እንዳለ መገመት ነው። እና ወንድሜ ተነሳ። ከዛ የተፈጥሮ ጥያቄውን መለሰ። መቼም ድሮ እንዳሁኑ ዘመናዊ ቤት ሆኖ መጸዳጃ ቤት ከመኖሪያ ቤት ጋር ተያይዞ አይሰራም ነበር አይደል? በእኛ ጊዜ መጸዳጃ ቤቱ በጣም ከቤቱ ወርወር ብሎ ራቅ ብሎ ይሰራል። ልጆች ካላችሁ፣ ብዙ ልጆች ካላችሁ ማታውን መቀበያ ታዘጋጃላችሁ። ማለት ያው ፖፖ ለማለት ፈልጌ ነው። ቤታችሁ ታስገባላችሁ። ካልሆነ ደፈር ያለ ልጅ እዛ ድረስ ሄዶ ጥያቄውን መልሶ ይመለሳል። ደፈር ያላለ እንደ ወንድሜ ድፍረቱም ንቃቱም መጠነኛ የሆነ ደግሞ ትንሽ ቤት ውስጥም ላለመጠቀም ወይም ደግሞ ወንድነቷም አለች፣ ጀግንነቷም አለች። እሷን እንዳታጧ ከፈለጋችሁ ደግሞ ብዙም ሳትርቁ በሩ ላይ ያው እኮ ወደ ውስጥ በሉት ከሱ በምንም አይለይም፣ ግን ቢያንስ በር ከፍታችሁ መልሳችሁ ትመለሳላችሁ። እና እንደዛ ነው ያደረገው። በር ከፈተ፣ መለሰ። ከዛ በኋላ ተመልሶ ተኛ። ጠዋት እኮ ነው። እናታችን ቁርስ ደርሷል ምናምን ተነሱ ስትለን ስንነሳ ትናንት እንደዛ የሰርከስ ትርኢት እያሳየን ስንት አይነት ውዝዋዜ ፈጽመን እንደዛ ብርቅርቅርቅርቅርቅ ያደረግናት ጣውላ ውሃ አቁሮባታል። እና በቃ ተናደድን። ከዛ ቶሎ ስላልተነሳን ምናምን እናታችን ልትቆጣ አትነሱም እንዴ እናንተ ልጆች ምናምን ብላ እኛ ጋር ስትመጣ ወዲያው ፊቷ ተለዋወጠ፣ ተቆጣች ምናምን። ማነው እዚህ ሽንቱን የሸናው ስትል ሽታው የደረሰኝ ከቃሏ እኩል ነው። ዞር ስንል ያ ውሃ የሚመስለን ነገር ወይም ውሃ ቆረ ያልነው ለካ የወንድሜ ሽንት ነበር። ከዛ በጣም ተናደደች። ተነሱ ምናምን አጸዳዱ ምናምን ስትለን ብድግ ስንል ምን ቢሆን ጥሩ ነው? ለካ ወንድሜ በር ከፍቷል አላልኳችሁም? እውነት ነው፣ ተቀስቅሷል። የተፈጥሮ ጥያቄ ነው፣ መመለስ አለበት። ተቀስቅሷል፣ ነቅቷል፣ እንደገና ተራምዷል፣ እንደገና በር ከፍቷል። ትንሽ ማለት ጀግንነቱ መጠነኛ ቢሆንም አድርጓል። መሄድ ያለበት ርቀት ድረስ ግን ሄዷል። የጨለማ ነገር፣ መብራት ያለማግኘት ነገር በደንብ ያለ መንቃት ነገር የከፈተው ምኑም ቢሆን ጥሩ ነው። ልክ በራችን መዳረሻ የእቃ ቤቱ በር ጋ መዳረሻ ጋር እንትን ተቀምጧል፣ የእቃ ቁም ሳጥን እና በር የከፈተ መስሎት የከፈተው የእቃ ቁም ሳጥኑን በር ነው። እና ያው እዛው ቆሞ ወደ እቃ ቁም ሳጥኑ ነው ጥያቄውን የመለሰው። እና በቃ የበዓሉ እንትን ተረሳና እነዛ ሁሉ እቃ ወጥተው ትናንት ጸድቶ ተወልውሎ ደርቆ ምናምን የገባው እቃ በአጠቃላይ በተለይ ከታች ያሉት ከዚህ በፊት በጨዋታ እንዳጫወትኳችሁ ብዙ የሚበሉ ነገሮች ታሽገው ምናምን ምናምን በእቃ ምናምን የሚቀመጡበት ነው። ስለዚህ እሱን ስናጥብ ስንወለውል ምናምን ምናምን አመት ባሉን በዛ አሳለፍን። የሚከፈት ነገር ሁሉ በር አይደለም። አሁን ወንድሜ የሆነው ሳብ አረገ፣ ተከፈተለት፣ የሆነ በርን የመሰለው። ስለዚህ ጥያቄውን እዛው መልሶ ተመለሰ። የሚከፈት ሁሉ በር አይደለም። እና እኔ ከዚህ ጨዋታ እንድናወጣውና እንድናስብበት የፈለግኩት ነገር የደመነፍስ ጉዞ፣ ብርሃን የሌለበት ጉዞ፣ በደንብ ያልነቃንበት ጉዞ የሚያስከፍለውን ዋጋ ነው። ከነቁ አይቀር በደንብ መንቃት ነው ማለት ነቅተዋል ተብሏል። ከመኝታ መነሳት አለ። ከነቃን አይቀር በደንብ ነቅተን ለተፈጥሮ ወይም ለተጠራንበት ለተጠየቅንበት ጥያቄ መልስ መስጠት በደንብ ነቅተው ነው በአግባብ። አስተማሪዎች ነን። አስተማሪዎች ከሆንን የምናስተምረው ነገር ቢያንስ እኛን አሳምኖን እኛ ውስጥ ገብቶ እውቀት ሆኖ በደንብ አምነንበት ብናስተምረው ከድንግዝግዝ ጉዞ ወይም እያነበቡ ልብ ላይ ሳይደርስ እኛን ሳይለውጥ ሳናምንበት ለተማሪዎች ከማስተላለፍ። ሙዚቀኞች ነን። እጃችንና ልባችን ደስ የሚል የተስማማ melody ቢያወጣ፣ ያመንበት ደስ የሚል ውስጣዊ ዜማ ያለው ነገር ብንሰራ። ነጋዴዎች ነን። የምር ስለምንሸጠው ነገር፣ ስለምናቀርበው ነገር ማደጉን መስፋቱን ምናምን ግምት ውስጥ በማስገባት በደንብ አውቀን ስራውን ብንሰራው፣ ጥበብ ቢኖረን ስለ ንግዳችን ስለምናድግበት ነገር ማህበረሰቡን በማይጎዳ መልኩ ሁሉንም ተጠቃሚ በሚያደርግ መልኩ። ሰባኪዎች ነን። የምንሰብከው ነገር የምንናገረው ቃል ራሳችንን ውስጣችንን ለውጦን ቢወጣ። ተማሪዎች ነን። የምር የምንማር የምንለወጥ የምናቅ ሰዎች ብንሆን። አስተዳዳሪዎች ነን። የምር የሚያስተዳድር ጥበብ ውስጥ ያለ ወይ? በኃይል በጉልበት ሰውን በመጨምደድ በመርገጥ ሳይሆን የምር የአስተዳደር ጥበብ ውስጥ ያለ ወይ? እንዴት አድርጌ በጥበብ እነዚህን ሰዎች መምራት እችላለሁ የሚለው ነገር ፍንትው ብሎ ቢታየን ሁላችንም የሆነውን ነገር እዚህ ጋር አምጥተን መስፈር እንችላለን። ስለሆነው ነገር እውቀት አለን ወይ? ስለምናደርገው ነገር የጠራ ነገር አለን ወይ? መብራት አለበት ወይ? የአእምሯችን ብርሃን አርፎበታል ወይ? እውቀቱ አለን ወይ? የዳበሳ ጉዞ አይደለም ወይ? የጨለማ የድንግዝግዝ ጉዞ አይደለም ወይ? ባለመንቃት አይደለም ወይ የምንጓዘው? ይችን ጥያቄ መመለስ መቻል አለብን። ነገሩ የድንግዝግዝ ከሆነ ያለንበት ወይም የምንሰራው ስራ በብርሃን በእውቀት ያልታገዘ ከሆነ ምናልባት አዋጪ የመሆኑ ወይም የመቀጠሉ ጉዳይ የአጋጣሚ እድል ብቻ ነው የሚኖረው። መውደቁ አይቀርም፣ ነገር ማበላሸቱ አይቀርም። ያለ ቦታችን ስንሆን በሌለን ነገር ላይ ከሆነ የተሰማራ ነው፣ ልክ እንደ ወንድሜ ነገር ማበላሸት ይመጣል። ከዛ በኋላ ውድቀት። እንደ እድል ሆኖ ይህንን ጨዋታ የተጫወት ነው በመስከረም አይደል፣ በአዲስ ዘመን አይደል፣ ዘመን መለወጫ አይደለ። ይህ አሮጌውን የተሸነፍንበትን የወደቅንበትን አንችልም ብለን የተቸገርንበትን ነገር ሁሉ ጥለን ወደ ኋላ እንደ አዲስ ምዕራፍ መጀመር፣ በተስፋ መንቀሳቀስ፣ ራስን እንደ አዲስ ማነሳሳት፣ በብርቱ ጎን መገለጥ የሚለውን እድል ይሰጣል መስከረም ወይም ዘመን መለወጫ። የባከኑ የከሰሩ ነገሮቻችንን ሁሉ ረስተን በአዲስ መንፈስ የምንነቃበትና የምንሰራበት ጊዜ ነው። የድባቡም ትብብር አለ፣ ወይም የአካባቢያችን ትብብር አለ። ከነፍሳችን ጋር ካስተባበር ነው እንደ አዲስ በኃይል በጉልበት የምንነሳበት አጋጣሚ ነው አዲስ ዓመት። ስለዚህ የአዲስ ዓመት ሀሳቤ ይሄ ነው የሚሆነው። ሁላችንም ባለንበት ሙያ በምናደርገው ድርጊት ሁሉ የድንግዝግዝ በደንብ ያልነቃ በጨለማ የሆነ ጉዞ እንዳናደርግ በእውቀት እንድናደርገው በብርሃን እንድንገለጥበት ቢያንስ ስለምናደርገው ነገር በደንብ አውቀን ብናደርገው የሚል ሀሳብ ነው። እናንተ ምን ትላላችሁ? ሀሳብ አስተያየት ካላችሁ የ comment ሰፈር ግን የምር በጣም ጥቂት ሰዎች ናችሁ እየመጣችሁ ያላችሁት። በጣም ትናፍቁኝ ያላችሁ፣ ስታወሩ ማየት ደስ ይለኛል። እውነት እንነጋገር በጣም ደስ ይለኛል። ጋብዛችኋለሁ። በመጨረሻም ላስታውሳችሁ፣ ቤተሰብ ያልሆናችሁ ሰዎች ከዚህ ቤተሰብ የምታገኙት ብዙ ነውና የቤተሰብ አባል ሁኑ፣ ተቀላቀሉ። እንኳን ደህና መጣችሁ ብለን በክብር እንቀበላችኋለን። ለወዳጅ ዘመዶቻችሁ ደግሞ share በማድረግ ይህንን ሀሳብ እንድታጋሩ፣ ገጠመኝ ያላችሁ ሰዎች ደግሞ ገጠመኞቻችሁ እንድታካፍሉኝ ይሁን። እጅግ በጣም አመሰግናለሁ። እስከ ዛሬ የሚያካፈላችሁኝ ሰዎች አላችሁ። አሁንም ያላካፈላችሁ ልታካፍሉኝ እያቀዳችሁ እያሰባችሁ ምናምን ያልተመቻችሁ በሚመቻችሁ ሰዓት አግኝታችሁኝ ልታካፍሉኝ ትችላላችሁ። እዚህ አምጥተን እንጫወትበታለን፣ እንማማርበታለን። እባካችሁ ጋብዛችኋለሁኝ። በድጋሚ መልካም አዲስ ዓመት ይሁንላችሁ። ሳምንታችሁ የተባረከ ይሁን። ጥራችሁ የምታገኙበት የበረከት ዓመት፣ የትጋት ዓመታችሁ ከውስጣችሁ ጋር አብራችሁ ትርፍ የምታገኙበት ዘመን እንዲሆንላችሁ እመኛለሁ። እጅግ በጣም ወዳችኋለሁ። ደህና ሁኑ።